ሰላም ሰላም፣ እንደምን አላችሁ የእግዚአብሔር ቤተሰቦች? በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ከረማችሁ? ጌታ ኢየሱስ ጌታ ነው። እኔን ረድቶኛል፣ እናንተ ረድተዋል፣ በሕይወት ደግሞ አኑሮናል። እግዚአብሔር ረድቶኝ ደግሞ ይሄን የ24 የኛው የወንጌሉን ጉዞ በኢትዮጵያ ምድር ላይ ከዛ ቆይቼ ነው የመጣሁት። እግዚአብሔር ረድቶኛል። ለ3 ወራት እዛ ቆይቼ እግዚአብሔር ብዙ ድል ሰጥቶኛል። እግዚአብሔር ብዙዎች ሰዎችን አድነዋል። ብዙዎችን deliver አድርገዋል። በመንገድ ነው የሄድነው፣ በእግራችን ነው የሄድነው። ብዙ እግዚአብሔር ታምራት አድርገዋል እና የጸለያችሁ ጸሎት ሰምተዋል፣ መልሶልኛል ነው። በ support ያደረጋችሁኝ ደግሞ እህቶቼ ወንድሞቼ እግዚአብሔር አብዝቶ ይባርካችሁ። በጣም እግዚአብሔር እጥፍ አድርጎ ይስጣችሁ። በጣም ጌታ እናመሰግናል። ከኔ ጋር ለነበሩ ወንድሞችና እህቶች እነሆ ወገኖች ደግሞ ስለረዳችሁ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ይሄ የ mission መንፈስ በእናንተ ሕይወት እንደገና ባላችሁበት ምድር እነሆ በ local church ኦቻችሁ ይሄ የ mission መንፈስ እነሆ እንዲመጣ፣ እንዲጋባ እነሆ በኢየሱስ ስም ለእናንተም ለልጆቻችሁ በረከት ትሆናላችሁ። እግዚአብሔር ደግሞ ያበዛችኋል። እግዚአብሔር በነገር ሁሉ ይባርካችሁ። ዛሬ ልናገር የፈለኩት ምንድን ነው? አንድ የእግዚአብሔር ቃል ተናግሬ ከዛ በኋላ ጸልይና ከዛ በኋላ እናያለን። መጽሐፍ ቅዱሳችን ከያዝን ሐዋርያ ሥራ ምዕራፍ 13 ላይ በአንጾኪያ ባለች ቤተክርስቲያን ነቢያትና መምህራን ነበሩ ይላል። እነሱም በርናባስ የሚባል፣ እንደገና ሳኦል ማለት ደግሞ ጳውሎስ ማለት ነው። እነሱ ጋር አብረው ትንሽ team ኦች ናቸውና አብረው እየጸለዩ እያለ መንፈስ ቅዱስ እንደዚህ ብሎ ተናገረ። ሲጾሙ፣ ሲጸልዩ፣ ሲያመልኩት እግዚአብሔርን እንደዚህ ያለ መንፈስ ቅዱስ በርናባስና ሳውል ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜ ከጦሙ፣ ከጸለዩ፣ ከእጃቸውን ከጫኑ በኋላ አሰናበቷቸው የሚል ቃል እናነባለን። ከዛ በኋላ እነርሱም በመንፈስ ቅዱስ ተልከው ወደ ሰሎንቅያ ወረዱ። በዛም በመርከብ ወደ ቆጵሮስ ሄዱ ይላል። ወደ ደሴት ሄዱ፣ ወደ በርናባስ ሀገር ሄዱ። ከዛ በኋላ በ Asia Minor ወንጌል ስብከት ሄዱ። ከዛ እግዚአብሔር መራቸው፣ መንፈስ ቅዱስ መራቸው። እግዚአብሔር እየመራቸው በሄዱበት ሁሉ አገረ ገዢ ወደ ጌታ መጣ። ጠንቋይ ሁሉ ዓይኑ ታወረ። ከዛ በኋላ በምኩራብ ገብተው ወንጌል ሰበኩ። ብዙ ሰዎች አምነው ዳኑ። ከዛም በኋላ ሪፖርት እንደዚህ የሚል እናያለን። እንደገና በምዕራፍ 14 ላይ ቁጥር 24 ላይ የሚል እንደዚህ የእግዚአብሔር ቃል አለ። በፒስድያ አልፈው ወደ ጵንፍልያ መጡ። በጴርጋም ቃሉን ከተናገሩ በኋላ ወደ ጣሊያን ወረዱ። ከዚያም ስለፈጸሙት ስራ ለእግዚአብሔር ጸጋ አደራ ወደተሰጡበት ወደ አንጾኪያ በመርከብ ሄዱ ይላል። በደረሱ ጊዜ ቤተ ክርስቲያኒቱ ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብ የሃይማኖትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርቱ ጋር አያሌ ቀን ተቀመጡ የሚል ቃል እናያለን። እነዚህ ሰዎች ወገኖቼ ሆይ ሂደው ወንጌል ሰብከው ሰዎች አድነው ወደ እግዚአብሔር መንግሥት መጥተው ተአምራት አሳይተው መጡ። ግን እነዚህ ሁሉ comfortable ወይም ደግሞ በሰላም መጥተው በሰላም ሄደው በሰላም ቢመለሱም ግን ያጋጠማቸው ብዙ challenge ኦች ነበሩ። መጽሐፍ ቅዱሳችን ሲናገር እንዲያውም ወንጌል ሲሰብኩ አሳደዷቸው ይላል። አይሁድ መጡባቸው፣ ከአንጾኪያ ከተለያየ ቦታ መጡባቸው፣ አሳደዷቸው። ህዝቡን ሰብስበው እንግደለው ብለው ሐዋርያ ጳውሎስን እንዲያውም ምን አደረጉ? ወገሩት ይላል። ምን ማለት ነው? በቃ already ገድለነዋል ብለው እየጎተቱ ሞተዋል ተብሎ ከከተማ አውጥተው ምን አደረጉት? እየጎተቱት፣ ደቀ መዛሙርቱ ግን ከበው ሳሉ ተነስቶ ወደ ከተማ ገባ ይላል። እግዚአብሔር አነቃው። ከዛ በኋላ ተነስቶ ከዛ በኋላ ቅዱሳን ፈልጋለሁ ብሎ ከዛ ከሄደ በኋላ ወደ እግዚአብሔር መንግስት በብዙ መከራ በብዙ መከራ ልንገባ ዘንድ ይገባናል፣ ያስፈልገናል እያለ ወደ ልስጥራ፣ ወደ ኢቆንያ፣ ወደ አንጾኪያ ተመለሰ ይላል። እና ቤተክርስቲያን እያጸኑ፣ ሽማግሌዎች እየሾሙ ከዛ በኋላ እግዚአብሔር ያደረገውን ታምራት ተናገሩ። ወንጌል እንዲሁ ዝም ብለህ ሰብከህ አትመጣም። በብዙ challenge ውስጥ ገብተህ ትመጣለህ። ዝም ብሎ አንድ ከተማ ላይ ሰብከን የምንመጣው mission አይደለም ወገኖቼ ሆይ እግዚአብሔር በሚልከን ቦታ ወደ ጠፉት ነው የሚልከን። እግዚአብሔር ሲልከን ነው ሚሽነሪ አድርጎ ሲልከን ወደ ጠፋው ትውልድ ነው፣ ወደ ጠፉ ሰዎች ነው የምንልከው። እና እግዚአብሔር እኔንም የላከኝ እግዚአብሔር ወደዚህ ወደ ጠፉ ሰዎች ነው። ጌታ ኢየሱስ በነገር ሁሉ ይባርካችሁ። መጨረሻ ላይ ጸልያለሁ ብዬ ነው እና ልናገርና ልመስክርላችሁ። ስለዚህ ከዚህ ተነስቼ እነዚህም ወገኖቻችን በመንገድም እንኳን በእግራቸው ቢሄዱም ከዛም በመርከብ ሄደዋል። ከዛም በብዙ ነገር ውስጥ challenge ኦች አልፈው ነው ከርመው የመጡትና ሪፖርት ለአንጾኪያ ቤተክርስቲያን ያቀረቡት። ለእናንተ ወንድሞቼ እና እህቶቼ ነው ዛሬ የማቀርብ። ለምን እናንተን የላካችሁኝ። እግዚአብሔር በነገር ሁሉ ይባርካችሁ። የጸለያችሁልኝ፣ ገንዘብ የረዳችሁኝ እህቶቼ ወንድሞቼ ተባረኩ።
እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። እና የ mission ስራ የ team work ስራ ነው። የአንድ ሰው ስራ አይደለም። የእግዚአብሔር የአባታችን መንግስት የሚሰፋው በህብረት ስንሰራ ነው። ቤተክርስቲያን፣ አብያተ ክርስቲያናት ሊተባበሩ ይገባናል። ዛሬ ቤተክርስቲያን ሰው አጥታለች። የ mission ሰዎች፣ የሚላኩ ሰዎች ብታገኝም ደግሞ መርዳት ሲገባት ግን ዝም ብላለች። ገንዘባችን ለ building ሳይሆን ጌታ ሊመጣ ነው ወገኖች፣ በሰው ህይወት ላይ ልንሰራበት ይገባናል። ሰዎች ውሃ ይፈልጋሉ። ሰዎች ልብስ ይፈልጋሉ። ሰዎች ትምህርት ቤት ይፈልጋሉ። ምክንያቱም አሁን የሄድኩበት ቦታ ሚሊየን ህዝብ ናቸው እና ሚኢኒት ሻሻ ይባላሉ እና አገር ነው፣ በቃ ዓለም ነው። እና ወደዛ አገር ወገኖች እግዚአብሔር ሲልከኝ ምክንያት ነበረው። ከዛሬ 7 ዓመት በፊት ወገኖች 16 ብሔረሰቦች በጂንካ ዙሪያ የሚገኙት ወንጌል ከደረስን በኋላ ጨርሻለሁ ብዬ እኔ ከዛ ወንዝ ላይ ደረስኩኝ እና ኦሞ ወንዝ ይባላል። ኦሞ ወንዝ ላይ ዘይት አፍስሰን ከዛ በኋላ መርገም ሰብረን ከዛ ልንመለስ አንድ ሌሊት ስተኛ እግዚአብሔር በድምፅ ተናገረኝ። ወደ ማዶ ተሻገርልኝ የሚል ነው። ወደ ማዶ የሚሻገረው ጨለማ ነው። ጨለማው ደግሞ አውሬ ያለበት፣ ሰዎች ደግሞ ራቁታቸውን ናቸው። ማንም የሚደርሳቸው ሰው የለም። በእርግጥ እውነት ነው፣ እግዚአብሔር የሚልካቸውን ሰዎች ያውቃል። እና ወደዛ ለመሄድ ደግሞ እኔ ተነስቼ ከዛ ከኦሞ ወንዝ ወደ ጂንካ፣ ከጂንካ ወደ አርባ ምንጭና ከዛም ደግሞ አዲስ አበባ ተመልሼ እንደገና ዙረ በ circle ማለት ነው ወደ ጅማ፣ ከጅማ ወደ ቤጂማጂ፣ ከዛም ወደ ሻሻ ከሁለት ወንጌላውያኖች ጋር በእግሮቼ 3 ቀን ተጉዤ ዛሬ 7 ዓመት ሄጄ ነበር እና ብዙ ሰው ድኗል። የዛን ጊዜ ገና ስንገባ ሻሻ ላይ ምንም ሁለት ሶስት ቤት ነበር የቆመው። ከዛ በኋላ ከዱር የመጣ ህዝብ በሙሉ ሜዳውን ሞላው እና ፈረንጅ መጣ ተብዬ እኔ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ብዙዎች ተቀበሉ ወንጌል ከሰበክን በኋላ። ከዛ አልቆየንም ብዙዎች እና መንግስት በዛ የነበረችው ማለት ጣቢያ አሰረችን። ከዛ ከታሰርን ከተፈታን በኋላ ስንመለስ እንዳንሻገር ከተከለከልን በኋላ ግን የሚገርማችሁ ብዙ ህዝብ ዳነ እና እግዚአብሔር ነገሩን ለበጎ አደረገው እና እግዚአብሔር ይመስገን። ከዛ ሁለተኛ ደግሞ እሄዳለሁ ብዬ ሞከርኩኝ። ወደ ሱርማ ሄድኩኝ። ከዛም ቆይቼ ስመለስ ደግሞ ለመጎብኘት ወደ ቤጂማጂ ሄድኩኝ። ከዛ ሻሻ ለመድረስ ግን አልቻልኩም። በዛም ያሉትን ከአሁን በፊት ያገለገልናቸውን ሁሉ በቤጂማጂ ሻሻ እኖ በሸለቆ የሚገኙ የተጣሉ ሰዎች ነበሩ። እነሱ ሁሉ እንዴት እንደሆኑ ሄደን አይተን ጎብኝተን ጸልየንላቸው ተመለስን። አሁን በ7 ዓመት እግዚአብሔር ይሄን ልቤ ውስጥ በ24ኛ ጉዞ ላይ ወደ ልቤ ሲያመጣ አዲስ አበባ ከተማ ላይ ተነስቼ ከአዲስ አበባ ወደ አርባ ምንጭ ሳይሆን በዚህ በሚዛን ተፈሪ ሄድኩኝ። በጅማ አልፌ ሚዛን ምሳ ከበላን በኋላ በአውቶቡስ ከዛ ሚዛን ደረስን። ሚዛን ተፈሪ ከተማ ነው። ከዛ አድረን ጠዋት ለመሄድ ስናስብ የሚወስደኝ ሰው የለም። እግዚአብሔር ግን በቃ ከፊቴ ቀድሞ ነበረ። የሰጠኝ ቃል ደግሞ እነሆ ከፊት ወጥቻለሁ የሚል ቃል ነበር እግዚአብሔር የሰጠኝና ትዝ ይለኛል። የእግዚአብሔር ቃል ሲመጣ እሱ ነው። ሁል ጊዜ እግዚአብሔር በሚሄድበት ሁሉ እግዚአብሔር ቃል ይሰጠኛል። ያንን ቃል አምኜ ነው የምሄደው እና በሚክያስ ምዕራፍ 2:13 ላይ እንደዚህ ይላል የእግዚአብሔር ቃል፣ ሰባሪው በፊታቸው ወጥቷልና እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል፣ ንጉሳቸው በፊታቸው አልፈዋል፣ እግዚአብሔርም በራሳቸው ላይ ነው የሚል ቃል ነው እና ይህን ቃል ታምኜ ነበረ የወሰደኝ እና እግዚአብሔር ከፊቴ ቀድሟል ብዬ አምኜው ነው እግዚአብሔርን በቃሉ እና እሱን ታምኜ በእምነት ሄድኩኝ። አንድ ቀን ሙሉ ቀን ነው፣ ሌሊት ነው የገባ ነው። ከዛ ሆቴል አድሬ ነው ጠዋት ወደ bus station ሄድኩኝ እና early morning አልሄድም፣ ግን አርፍጄ ነው የሄድኩት። ምክንያቱም እግዚአብሔርን ታምኜዋለሁ እና ሲሄድ ባስ የለም መሄድ ወደ ቤጂ ማጂ የሚወስደን ባስ ስለሌለ እና ተስፋ ቁረጥ አሉኝ እዛ ያሉት በሙሉ የመኪና ሰራተኞች በሙሉ፣ አውታንቲዎች ማለት ወይም ደግሞ ረዳቶች በሙሉ፣ እኛ እናውቃለን፣ experience አለን፣ በፍጹም ተስፋ ቁረጥ አሉኝ። ሁለት ሶስት ጊዜ በቃ በጣም አደከሙኝ እና እኔ አምናለሁ እኔ የሚወስደኝ መኪና ይመጣል ስል መኪናው መጣ። ጌታ ይባረክ። መኪና ውስጥ ገብቼ እያለሁ ነው እንግዲህ እግዚአብሔር አዲስ ነገር አደረገ። ከዛ የሚወስደኝ እዛው መኪና ውስጥ ያሉ ሰዎች ከዛ የሚወስደኝ እግዚአብሔር አዘጋጅቶልኝ ነበር። የጌታ ስም ይባረክ እና ከሚዛን ተነስተን ቤጂማጂ አልፈን ሙሉ ቀን ሁሉ ወደ ጎሮ ወይም ደግሞ ወደ ሻሻ የምንወስድበት ከተማ ውስጥ እዛ ቦታ ያደርሰን ነበር እና መኪናው። ስለዚህ ይሄን መኪና ወገኖቼ ስገባ አንድ ሰው አገኘው። ያንን ሰው ስመሰክርለት ስለ ጌታ ጥያቄ አለኝ ብሎ ጥያቄውን ደግሞ የሚናገረው ከፍ አድርጎ ድምፁን ነው እና ህዝቡም ይገባል ይገባል ይገባል፣ መጨረሻ ሞላ እና እየተነጋገር ድምፁን ከፍ አድርጎ ነው የሚናገረው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ጥያቄ አለኝ የሚለው Trinity አልገባውም። ስለ Trinity እግዚአብሔር መንፈስ እነሆ አንደበቴን ቀባና አንደበቴን ከፈተና ቃሉ እንድናገር በድፍረት ለህዝቡ ሁሉ በዛው ወንጌል፣ ይቅርታ፣ ለህዝቡ ሁሉ ወንጌል እንዳደርስ እግዚአብሔር በር ከፈተልኝ። የአሕዛብን እነሆ ቃል እንድናገር ለአሕዛብ ወንጌልን እንድናገር ሙስሊሞች ነበሩ፣ ብዙ የሃይማኖት ሰዎች ነበሩ።
ወንጌል ሰበኩኝና ሰውየው ጥያቄው እንደተመለሰለት፣ ከዛ ደግሞ አጠገቤ የነበረች ሙስሊም ጌታ እንደሚያስፈልጋት ስነግራት ለቋት እንደሄደ መንፈስ፣ ከዛም በኋላ ይህን ጌታ እንደምትፈልገው ከ family ዎቿ፣ እሷ suicide ልታደርግ ነበር የምትሄደው እዛ ቦታ፣ ምን እንደምታደርግ እንኳን አታውቅም፣ ባሏ ስለሞተባት እና በጣም ታሳዝናለች። ሁለት ልጆች አሏት እና እሷን ደግሞ መርዳት ነበረብኝ። ከዛ አብረን ምሳ በላን እና ሁለት ሴቶች ነበሩ ከእሷ ጋር ሶስት ሆኑ። ይሄም ደግሞ ሰው ነበረ እና አብሯቸው ሀዘን ለመድረስ ወደ ሻሻ ይሄዱ ነበረ። ይሄን አጋጣሚ እንደ ወዳጅ አድርጊያቸው ሁለቱ ሴቶች በጌታ ናቸው። እነሱ ጋር አብረን ሄድን እና ወደ ሻሻ የምንሄድበትን ከተማ ወይም ደግሞ ገጠር ለመድረስ ከቤጂማጂ ማለፍ ነበረብን። ስለዚህ ሞጆ ደረስን። ከሞጆ በኋላ አንድ ቀን እንደገና ይወስደብናል በእግራችን ማለት ነው። ስለዚህ እግዚአብሔር ረዳን። ከዛ ሞጆ ከደረስን በኋላ ልጁ ተመለሰ። እኔና እህቶች በቃ ወደዛ ስለሚሄዱ እኔ እነሱን እንደ እህቶቼ አድርጌ በጌታም ስለሆኑ ከእነሱ ጋር በአንድ ልብ ሁነን ተነስተን መሄድ ጀመርን። ጌታ ይባረክ። እንግዲህ በባስ የነበረው ሕዝብ ወንጌል ሰምተዋል። በየመንደሩ ሰፈሩ ወንጌል ይሰማል ሰው። ከዛም በኋላ ከሞጆ ከተነሳም በኋላ ግን ትንሽ ቦታ ሄድንና በተወሰነ ተሽከርካሪ ከዛ በኋላ በእግራችን ቀጠልን። እኔም ትልቅ ሻንጣ ይዣለሁ፣ እነሱ እህቶችም አሉ። ከዛ መንገድ ለመንገድ የምናገኘው ህዝብ ሁሉ ወንጌል እየነገርን ጌታ የሚቀበል አለ፣ ምንጸልይለት አለ። Midnight በቃ ደረስን። 2 ሰዓት ሙሉ ሙሉ ቀን የጀመርን ተራራ ብቻ በመውጣት፣ እቺ ደግሞ አባቷም ስለሞተ አንዷ እህት አባቷ እዛ ስለሞተ ሀዘን ለመድረስ ነው የምትሄደው እና እዛ እንደምትደርስ እንደምትመጣ ነግራቸው ስለነበረ ተራራው ላይ ይጠብቁን ነበረ ሰዎች ሁሉ። እና እኔም ደግሞ ሀዘንተኛ መስዬ ቀርቤ ከዛ በኋላ ወገኖችን አገኛለሁ። ምክንያቱም የዛሬ 7 ዓመት ታስሬ ስፈታ እዛ ቦታ ላይ ሰዎች ሸኝተውኛል እና ሁለት ወንድሞች ሸኝተውኛል። በተለይ አንድ ወንድም የታወቀ ነው በከተማውና በትንሹ መንደር። ከዛ እሱ በቃ አንድ ቀን እቺ እግርህ እዚች ምድር ላይ ትረግጣለች ብሎ ነበር የላከኝ እና ጌታ ይመስገን አሁን ከእህቶቼ ጋር ያንን ተራራማ አገር እየመሰከርን የምናገኘው ሰው ሁሉ አዋጅ አዋጅ ኢየሱስ ክርስቶስ ያድናል እያለን ሰፈሩ ሁሉ ወንጌል ስንናገር አንዳንዶች ከመውደዳቸው የተነሳ ወደ ቤታችን ገብተህ ጸልይልን፣ ወደ ቤታችን ገብታችሁ ኑሩልን እያሉ እንደ ሊዲያ ብዙዎቹ ይጠይቁናል እና ገጠሩ ሁሉ ወንጌል ሰማ። በጣም ከ100 እስከ 200 በላይ ሰዎች ወንጌል ሰሙ እና ብዙዎችም ጌታን ተቀበሉ። በጣም በቀረበ ነገር እግዚአብሔር የረዳን፣ እግዚአብሔር ያገዘን። ሌሊት midnight 2 ሰዓት ላይ ገባን እና የከተማው ሰው ይጠብቃት ነበረ። እሷን ሲያዩ ጮሁ። እኔም ሀዘንተኛ መስዬ አብሬ ገባሁ እና የሴቶችና የወንዶች ለብቻ ነው። እዛ ዳስ ላይ እዛ ራት በላንና ከዛ እኔ መተኛት ነበረብኝ። እነሱም እዛው ሲላቀሱ ነበር። ከዛም በኋላ midnight ሆነ። ከዛ ጠዋት ተነሳሁ፣ ጸለይኩ። ከከተማ ወጣ ብዬ ጸልዬ መጣሁኝ። ጌታ ሆይ አሳልፈህ ስጠኝ ይሄን ሀዘንተኛ ብዬ። ከዛ ሀዘንተኛ መስዬ ጠዋት ከእነሱ ጋራ ህዝብ ይመጣ ነበር ለቅሶ ለመድረስ። ከዛ በኋላ ሰዎች የሚጠጉኝን ሁሉ ወንጌል ሰብክ ነበረ። አንዳንድ አማኞች ይመጡ ስለነበረ ትክ ብሎ ያየኛል ሰው ሁሉ። ምክንያቱም ከዛሬ 7 ዓመት በፊት ሰዎች ሁሉ ያስታውሱ ነበርና እንደናንተ ይመስላል፣ የአንዳንድ ክርስቲያኖችን ሲያገኙ ንግግሩ እንደናንተ ይመስላል እና ይገርማል ምናምን እየተባባሉ ነበር። እና ሙሉ ቀን ሲሆን ምሳ አካባቢ ሲሆን ያንን ሰው እስቲ ፈልጉልኝ ስል አለ፣ ከተማ ወጥቶ ነበረ፣ አሁን ተመልሷል ተባለ። ከዛ ሲመጣ አገናኙኝ ሰውየው። ከዛ በኋላ አንገቴን ይዘው አለቀሱ። ወንድሞችን እህቶችን አገኘው በጌታ የሆኑ ዘች ያቺ ከተማ አድጋ የዛን ጊዜ ሁለት ሶስት ገጠር ሁለት ሶስት ቤቶች ነበሩ። አሁን ግን ብዙ ቤቶችና ክሊኒኮች እና ትልልቅ ነገሮች ተሰርቶባት ያቺ ከተማ ሆና ብዙ ሰዎች ደግሞ በጌታ ሆነው በማግኘቴ ደስ አለኝ። ሻሻ ላይ ገባን በሰላም። ከዛ በኋላ ጌታ ረዳኝ ከክርስቲያኖች ጋር እና እየመሰከርን እናመሻለን እና ሰዎች ቤት እንገባለን። ወንጌል ሰብከን ስንጸልይ አጋንንት ይጮኻል። እጆቻቸውን በቃ ለዘመናት አስሯቸው የነበረው እጆቻቸውን ለቋቸው ይሄዳል። ከዛ በኋላ እነዚህ ሰዎች ወደ ጌታ መንግስት መጡ። ከዛም በኋላ ቤተክርስቲያን ሄደን አገለግልን። እግዚአብሔር መንፈስ manifest ያደርግ ነበር። ብዙዎቹን እግዚአብሔር ከእስራት ይፈታ ነበር። ህዝቡን አጽናና። እግዚአብሔር በቃሉ ደግሞ ህዝቡን ባረከ። ከዛም በሚቀጥለው እንደሚሄድ ስነግራቸው፣ ኦሞ ለመሻገር ሳስብ ስነግራቸው ብዙ መከሩኝ እና ዋጋ እንደሚያስከፍለኝ፣ አዎ እኔ ወስኜ ነው የመጣሁት፣ አሁን ዘንድሮ እሄዳለሁ አልኳቸው። ምክንያቱም ብዙ ተራራና ቁልቁለት ሜዳ እና በጣም የማይመች ቦታ ስለሆነ እና በዛም ደግሞ ከባድ መንገድም ቢሆንም እግዚአብሔር ከኔ ጋር ይረዳኛል። እንደ ካሌብ እነሆ እግዚአብሔርን አመሰግናለሁ፣ አምነዋለሁ፣ አብሮ ከኔ ጋር ይሄዳል፣ እግዚአብሔር አሳልፎ ይሰጠናል አልኳቸው። ይሄን ስወስን መጨረሻ ሽማግሌዎች ከቤተክርስቲያን ተመካክረው ሁለት ወንጌላውያኖች ሰጡኝ። ከዛም በኋላ በሌሊት ከኔ ጋር እናድራለን ከአንተ ጋር ብለው ከኔ ጋር አድረው እያሉ ሌሊት እና የአንዳንዶች ሰዎች ቤተሰቦች በህመም ወድቀው እንደነበረና ለሞት እንደሚፈልጋቸው ሲናገሩ እኔ ይዛችሁኝ ሂዱ አልኩ። ምክንያቱ የበቀል መንፈስ እንደሆን ገባኝ። ከዛ አንዱ ለሞት የተዘጋጁ ሰዎች ነበሩና ሄደን ስንጸልይላቸው ለቋቸው ሄደ። ያ መንፈስ እግዚአብሔር እዛ ከተማ ላይ ስለመታው መንፈሱን ሰዎች ሁሉ ነፃ ይወጡ ነበረ። ከዛ በኋላ በሌሊት ተነስተን ከወንጌላውያኖች ጋር ያንን ተራራማ ሀገር ወንጌል እየሰበክን ከከተማ ስንወጣ በቃ ህዝብ አይለቀንም ነበረ። በየመንደሩ በየሰፈሩ ሐዋርያት ጌታ ኢየሱስ ጋር እነ ወንጌል እየሰበከ ጌታ ኢየሱስ ከሐዋርያቶች ጋር እየሰበከ በየመንደሩ የእግዚአብሔርን መንግስት እና ለሰዎች ሁሉ እየጫነ እየፈወሳቸው በእጆቹ እና ሰዎች ሁሉ የእግዚአብሔር መንግስት ወደ እነሱ ቀርቦ እና ሰዎች ሁሉ እንዳመኑት ሁሉ እኛም ደግሞ በዛ መንፈስ ነበረ። ገጠሩም ሁሉ አዋጅ እያልን አሁንም በየገጠሩ በተራራው አካባቢ ያሉትን ተራሮች ሁሉ ወንጌል እየደረስን ከዛ አንድ ቀን ሙሉ ተራራ ወረድን። ከወረድን በኋላ ደግሞ ሌላ ሸለቆ አገኘን። እዛ ደግሞ ብዙ ህዝብ ነበረ። ከእነሱ ጋር ሌሊቱን ሁሉ ወንጌል ስንሰብክ ስናስተምር አደርን። እነሱም ደግሞ ከ200 በላይ የሚሆኑ ሰዎች ናቸው እዛ አካባቢ እና በአካባቢ የሚኖሩ ሰዎች ብዙ ህዝብ ናቸው። ተራራዎች፣ ቁልቁለት፣ ሸለቆዎች በሙሉ በህዝብ የተሞሉ ናቸው እና እነዚህ ሰዎች ቢያንስ ከግማሽ ሚሊዮን በላይ የሚሆኑ ህዝቦች ናቸው። እነዚህን ሰዎች ለመድረስ ወገኖች ከ200 በላይ church ና ትምህርት ቤት መስራት ይገባናል ባይ ነኝ። ምክንያቱም እግዚአብሔር ይረዳናል። እኛ ግን በዚህ ውስጥ አልፈን በምንሄድበት ሁሉ ሸለቆው እዛ ውስጥ አድረን አልፈን እየሄድን በማለዳም ብዙ ገጠሮች ወንጌል ደረስን። ከዛም በኋላ ወንዞች ነበሩ፣ በጣም ረዣዥም ወንዞች መሻገር የማንችልባቸው ድልድይ የለም። ነገር ግን በእንጨት ላይ ተንጠልጥለን ነበረ ምንሻገረው እና ብንወድቅ ግን crocodile ያገኘን ነበር ወንዝ ለመሻገር። ግን በዛ ሁሉ እግዚአብሔር ጠብቆን ከዛ ላገኘነው ወንጌል እየሰበክን ከዛ መጨረሻ ላይ ወገኖቼ ሆይ ኦሞ ወንዝ ለማግኘት በጣም ቀን ሌሊት እንሮጥ ነበር፣ እንሄድ ነበረ። ውሃ አልነበረም። በጣም ወንዝ ሩቆ ነበረ እና በዛ ውስጥ እየጸለይኩ ነበርና ጌታ ውሃ እንዲያዘጋጅልኝ እና አንድ ተራራ ስር ላይ ትንሽ በቃ contaminate የሆነ ውሃ አገኘሁኝና በኢየሱስ ስም አትገለኝም አንተ ውሃ ብዬ በእምነት ጠጣሁ። ምክንያት ውሃ የለንም። እኛም ሁላችንም ሰውነታችን ዝሎ ነበረ እና ይታመሙ ነበረ። አብሮኝ ከኔ ጋር የነበሩ ወንጌላውያኖች እጸልይላቸዋለሁ። ትንሽም ፓናዶል ነበረኝ። ከዛም ደግሞ እኔም ደግሞ መሄድ አቆመ። በቃ እግሬ መሄድ መንቀሳቀስ አልቻለም። ከዛም በአንድ ተራራ ላይ በቃ እንዳድር እነሱም በቃ ወደፊት እንዲሄዱና እነሱ ካልሄድክ ነው የሚሉኝ። እኔ ደግሞ መሄድ አልችልም፣ ጉልበት አጥሮኛል። አሁን እናንተ ሂዱ፣ እግዚአብሔር ቢፈቅድ እመጣለሁ፣ ካልሆነ ግን በሰላም ሁኑ፣ ሰላም ሁኑ ብዬ ተሰናበትኳቸው እና ሌሊት ላይ የእግዚአብሔር ኃይል በእኔ ላይ መጣ። እነሱም ደግሞ ትተን አንሄድም ሲሉኝ እግዚአብሔር ግን ከኔ ጋር ነበር። ሌሊት የእግዚአብሔር ኃይል ወደ እኔ ሲመጣ ተሸክማችሁ ወስዳችሁ በንጋት እግሬ መንገድ ላይ አስቀምጡኝ አልኳቸው። ከዛ በኋላ በእግሮቼ ስሄድ እነሱን ጥያቸው ሄድኩኝ፣ በረርኩ ማለት እንደ ኤልያስ መንፈስ እግዚአብሔር ረዳኝ። ከዛም በኋላ ኦሞን ተሻገርን። ከዛ በኋላ አንድ ቦታ ላይ ሸለቆ ነበረ። በሸለቆ ውስጥ በ tunnel ማለት ነው፣ በዋሻ ውስጥ እና እስከ አንገታችን ድረስ የሚደርስ ውሃ እሱን ተሻግረን መጨረሻ እነሱ ልብሳቸውን ሲያጥቡ ሰውነት ሲታጠቡ እኔ ቀድሜያቸው አንድ በረሃ ላይ መንገድ ዳር ዝም ብዬ ተኛሁኝ እና ድሮ የዛሬ 14 ዓመት 15 ዓመት በፊት ሕፃን ነበረ ልጁ። በዛ አልፎ የሚሄድ ሰው አንድ ረዥም ሰው አየኝ እና ተኝቼ እያለሁ እጄን አነሳሁለት። ምንድን ነው ሲለኝ እኔ ወንጌላዊ ነኝ ወንጌል ስለው በቃ አንተ መብራቱ ነህ ብሎ አንገቴን አቀፈ፣ አለቀሰ። ከዛ አነሳኝ። ከዛ ሰዎቹ መጡ። ከዛ መዓት ሰው በዛ መንገድ ላይ ይመጣ ነበርና ወንጌል ስንሰብክ ጌታን ተቀበሉ። ከዛ ወደ ሀና ከተማ ገባሁ። ወገኖች አገኙኝ፣ እግሬን አጠቡ፣ ጥፍሮቼ ወልቀው ነበሩ፣ አስተካከሉ፣ አጠቡኝ። ከዛ በሚቀጥለው እሄዳለሁ ጂንካ ስላቸው አሁን በዚህ ቦታ ብትሄድ ትሞታለህ አሉኝ። ጌታ ግን ከኔ ጋር ነበረ እና እግዚአብሔር ይረዳኛል አልኳቸው። እነሱም ከዛ ለጌታ አሳልፎ ሰጡኝ። እግዚአብሔር ረዳኝ። ከዛ ጅንካ ገባሁ። በሌሊት እግዚአብሔር ተናገረኝ። አሁን ልጅ ያለኝ መንፈስ ቅዱስ የዛሬ 7 ዓመት እንደተናገረ ያ ድምፅ መጣ። አሁን ከጅንካ ተነስቶ ወደ መጣህበት የህይወት ውሃ ያልፋል አለኝ። ከዛን ጊዜ ጀምሮ ወገኖቼ ሆይ አሁን የሚሽነሪ በር ተከፈተ እዛ ቦታ። አሁን እዛ ቦታ ትምህርት ቤት ለመስራት፣ church ለመክፈት፣ እንደገናም ደግሞ ወንጌላውያኖችን ለማሰማራት እናስባለን። እናንተ ወንድሞቼ እናቶቼ በዚህ ደግሞ አገልግሎት እንድትረዱ ገንዘባችሁን ጸሎታችሁ እንዳይቋረጥ እግዚአብሔር በነገር ሁሉ ይባርካችሁ እና እግዚአብሔር በሰላም አድርሶ በሰላም አምጥቶኛል። እግዚአብሔር በነገር ሁሉ ይባርካችሁ። ከኔ ጋር ሆናችሁ ያገለግላችሁ በተለይ ወንድሜ ተስፋዬ እግዚአብሔር ይባርክህ። እንዲሁም ደግሞ እነ ዳና እግዚአብሔር ይባርካችሁ። እንደገና ወንድሜ ጆሴፍ በአሜሪካን ሀገር፣ እንደገና በሜልበርን ከተማ እግዚአብሔር ይባርካችሁ። በኢትዮጵያ ምድር በተለያየ ሀገር ያላችሁ ወንድሞች እህቶች የጸለያችሁልኝ እግዚአብሔር ይባርካችሁ። ሰላም ሁኑ፣ ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ኢየሱስ ዛሬም ያድናል። ጌታ ሆይ ባርካቸው። ዘመናቸው የተባረከ ይሁን። ይለምልም። ባወጡት ሁሉ ላይ አብዝተህ ባርካቸው። እግዚአብሔር ምድራችን ፈውስ። ኢትዮጵያን፣ አፍሪካን፣ እነሆ አሜሪካን፣ North አሜሪካን፣ ላቲን አሜሪካን፣ አፍሪካን፣ ኢትዮጵያን፣ እስራኤልን፣ እግዚአብሔር አረቡን ምድር እግዚአብሔር አምላኬ ሆይ እንዲሁም ደግሞ አውስትራሊያን፣ ኒውዚላንዶችን ባርክ። እግዚአብሔር በሄድንበት ሁሉ ከእኛ ጋር ነበርክ። ያንተ ስራ ነው። ክብሩ ለአንተ ይሁን። በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። ተባረኩ።